መንሃጁ ሰለፊያ ክፍል 23። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶቼ፣ ወንድሞች፣ አባቶች፣ እናቶች? ኢንሻአላህ ዛሬም የሰለፎች መንሃጅ፣ መንሃጁ ሰለፊያ የተሰኘው ፕሮግራማችን ቀጥሏል። ብኢዝኒላህ፣ በአላህ ፈቃድ ዛሬም አንድ ትልቅ ርዕሰ ጉዳይ ይዤላችሁ መጥቻለሁኝ። የዛሬው ትምህርታችን እንግዲህ ከማሉ ሸሪዓቲሂ ሰለላሁ ዐለይሂ ወሰለም ይላል። የነቢዩ ዐለይሂ ሰላቱ ወሰላም ሸሪዓቸው፣ መንገዳቸው፣ መንሃጃቸው ሙሉ ስለመሆኑ እስኪ እንደ የት እንሄድ ይሆን? በየት እናመልጥ ይሆን? አላሁ አክበር። ነቢዩ ዐለይሂ ሰላቱ ወሰላም አንድም ያጓደሉት ነገር የለም። እኛ ግን አይናችን ሌላ ቦታ ያማትራል። ሱናው የጎደለ ይመስል በመንሃጃቸው እንልመጠመጣለን። ቀጥ ብለን መቆም አልቻልንም። ይህ እኮ የሚያሳየው አሁን ላይ ያራመድን ያለው አቋማችን የሚያሳየው ጎዶሎ ነው፣ ሙሉ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አማናቸውን አልተወጡም እያልን እኮ ነው። በቃ በዚህ መንሃጅ ላይ ቀጥ ብሎ መቆም ካቃተን ይሄ ነው መፍሁሙ፣ ይሄ ነው የሚያመለክተው። ሂጃብ ልበሺ፣ ኒቃብ ልበሺ ተባልሽ፣ አልለብስም፣ ወይም ጅልባቡን እለብስና ፊቴን አልሸፍንም፣ ወይም ፊቴን እሸፍንና እጅና እግሬን አልሸፍንም ስትይ ሸሪዓው ጎደሎ ነው እያልሽ ነው እህቴ። ከቢድዓ ሰዎች ጋር ተራራቂ፣ ሙብተዲዕ ላይ አትቅሪ፣ አትማሪ ስትባይ አሻፈረኝ ትያለሽ፣ አሻፈረኝ ትላለህ። በጭፍት ተከታይነት ሙጭጭ ትላለህ። እዚያው ላይ በዚያው ሟምተህ ትቀራለህ። ዛሬ የነቢዩ ዓለይሂ ሰላቱ ወሰላም ዲን ሙሉ መሆኑን እንማራለን። በቃ እስኪ በምን እንደምናመልጥ እናየዋለን። ተውራት ላይ ተመስክሮላቸዋል እኮ ነቢዩ ዓለይሂ ሰላቱ ወሰላም ተውራት ላይ። አላሁ አክበር፣ በሐዲስ መጥቷል። سبق في حديث عبد الله بن عمرو رضي الله تعالى عنه المتقدم أنه قال في صفة النبي صلى الله عليه وسلم في التوراة፣ ተውራት ላይ በተገለጸ የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ላይ ዓብደላህ ብን ዓምር ባስተላለፉት ሐዲስ ላይ ተውራት ላይ ምን ይላል? أن الله لن يقبضه፣ አላህ አይገድላቸውም አይሞቱም፣ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። حتى يقيم به الملة العوجاء። ዓውጃ ማለት ጎርባጣ ማለት ነው። የተበላሸ መንገድ፣ በሽርክ በቢድዓ የተጨማለቀውን መንገድ በእስልምና በተውሂድ ቀጥ እስከሚያደርጉት ድረስ ነቢዩ ዓለይሂ ሰላቱ ወሰላም አላህ አይገድላቸውም አይሞቱም ይላል ተውራት ላይ። አላሁ አክበር፣ አላሁ አክበር። ተውራት ላይ እንግዲህ እህቶቼ ቀጥ አድርገው ነው ያስረከቡለኛ። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲህ ልኪታበ ወለም የጅዐል ለሁ ዒወጃ ይላል ቁርአኑም ላይ። አልሐምዱሊላህ፣ አላህ ራሱን እያመሰገነ ነው። الثناء على الله بصفاته التي كلها أوصاف كمال وبنعمه الظاهرة والباطنة الدينية والدنوية الذي تفضل فأنزل على عبده ورسوله محمدا صلى الله عليه وسلم القرآن። ቁርአንን በሙሐመድ ላይ ባወረደው በአላህ በዛ ጌታ ላይ ምስጋና ይድረስ ይገባው ይላል አላህ። ولم يجعل فيه شيئا من الميل عن الحق፣ ከሐቅ መዘንበልን ያላደረገበት ማለት ነው። ዒወጃ ማለት የሚያፈነግጥ፣ ከሐቁ መንገድ የሚስት ማለት ነው። አላደረገበትም አላህ በቁርአን አንድም መንገድ መሳትን አታገኝም። ቁርአን መንገዱን አልሳተም ማለት ሱናውም አልሳተም። አለቃ በቃ by default ይህን መረዳት አለብን። ከማል የሆነ ዲን የተሰጠን፣ እኛ ግን እንደየባህሪያችን፣ እንደየጥቅማችን፣ እንደየድብቅ ሴራችን ትልቁን ሐቅ የነቢዩን ዓለይሂ ሰላቱ ወሰላም መንሃጅ እንደየፍላጎታችን እንሸረሽረዋለን። እንደየፍላጎታችን ግማሹ ፖለቲካውን መሰረት አድርጎ ይጫወትበታል። ግማሹ ገንዘብ መሰብሰብ የሚችልበትን መንገድ ይቀርጽበታል። ግማሹ ስጋዊ ፍላጎቱን የሚያረካበትን መንገድ ይቀርጽበታል። አላሁ አክበር። እያግራራ ኒቃብ ችግር የለውም አትልበሺ፣ አይዞሽ ይሄ የውሃብያ ቃል ነው እያለ አላሁ አክበር ብዙ ነግዶበታል ዲኑን። ግማሹ በመውሊድ ስም ብዙ ኢኽቲላጥን ለማትረፍ፣ ብዙ ርካሽ ተወዳጅነትንና ፍላጎትን ለመሰብሰብ ሙሉውን የነቢዩን ዓለይሂ ሰላቱ ወሰላም ዲን ሸራርፎበታል። ሐቂቃ ይሄ ሰለፎች ባህሪ አይደለም እህቶቼ። ባንቺ በኩል ይሄ ዲን ሊሸረፍ ሊናድ አይገባውም። ቁጭ ብለሽ እሰቢ፣ ሊናድ አይገባውም። ኒቃብ አስተካክለሽ አልለብስም ካልሽ ዲኑን እያጎደልሽ እየሸረፍሽ ነው። ሰለፎችን እያወገዝሽ ነው እህቴ። አላሁ አክበር። በጭፍን ተከታይነት የቢድዓ አንጃዎችን አላጋልጥም፣ አልዋጋም፣ ሽርክን አላጠፋም ብለሽ ከጥመት አንጃዎች ጋር ተለጥፈሽ የምትቀሪ ከሆነ ነገም እንደተለጠፍሽ ጀሃነም ትገቢያለሽ። ይሄ ዲን ከማል ነው፣ ሙሉ ነው፣ ምሉእ ነው። ተራ ርካሽ ልክ እንደ ርችት በርቶ የሚጠፋ ኮስሞቲክስ አያስፈልገውም። ይሄ ዲን ሙሉ ነው። ቁርአናዊ ማስረጃ አለው፣ አቀርብላችኋለሁ። ሙሉ ለመሆኑ የሰለፎች መንገድ ሙሉ ነው። ምንም ነገር አያስፈልገውም እህቶቼ። አላሁ አክበር። فما مات صلى الله عليه وسلم إلا وقد أكمل الرسالة። ነቢዩ ዓለይሂ ሰላቱ ወሰላም አልሞቱም መልእክታቸውን ያሟሉ ቢሆን እንጂ፣ ወአተመል በያን ማብራራቱን አላሁ አክበር በግልጽ የሞሉ ቢሆን እንጂ፣ በደንብ አብራርተው እዚህ ላይ ይቀራል አይባልም የነቢዩ ሪሳላ። ወአዝሀረ ልሁጃ መመሪያውን ግልጽ አድርገውልን ነው የሄዱት። ወአባነ ልመሐጃ መንገዱንም እንዲሁ የሰለፎችን መንገድ አብጅተውት ነው የሄዱት። አላሁ አክበር። ምንም ጭማሪ አያስፈልገውም። ፈወላሂ ማ ሚን ኸይሪን ኢላ ወደለ ልኡመተ ዐለይህ። ነቢዩ ዓለይሂ ሰላቱ ወሰላም አንድም ኸይር የለም ኡማውን ወደዛ ያመላከቱ ቢሆን እንጂ፣ አንድም መውሊድ ኸይር ቢሆን፣ የተለያየ ቢድዓ ኸይር ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ያመላክቱን ነበር። እህቶቼ ሶሓቦቹ ያመላክቱን ነበር። ታዲያ ከየት አመጣ ነው እኛ? ወማ ሚን ሸሪን ኢላ ወሐዘረና ሚንሁ ሰለላሁ ዐለይሂ ወሰለም። አንድም ሸር የለም ከዚያ ያስጠነቅቁ ቢሆን እንጂ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ስለ እያንዳንዷ ነገር ወደፊት የሚመጣውን ነገር ሁሉ ጥቆም አድርገው ነግረውን ነው ሄዱን። እንደ ሰለፍ ይሄ ይጠበቅብናል። እኛ ይሄንን ተረድተን ነው መሄድ ያለብን። በሚነፍሰው ከሚነፍሰው ጋር አብረን የምንነፍስ ከሆነ፣ ከሚያጨበጭበው ከሚዘምረው ጋር አብረን የምንዘምር ከሆነ ወላሂ ይሄ የሰለፎች ባህሪ አይደለም። ይሄ የሰለፎች ባህሪ አይደለም እህቶች፣ አያዋጣም፣ አያዋጣም። መንገዱ የቀልድ የጨዋታ የዛዛታ መንገድ አይደለም። የሐቅ የሥራ የተቅዋ የኢኽላስ መንገድ ነው የሰለፎቻችን መንገድ። ለምን? አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም የሚመለከታቸውን የሚጠበቅባቸውን የተሰጣቸውን ኃላፊነት በብቃት ለመወጣታቸው ቁርአናዊ ማስረጃ አላህ አወረደላቸው። ማረጋገጫ ተሰጥቷቸዋል። ሰርቲፊኬት አላቸው ነቢዩ ዓለይሂ ሰላቱ ወሰላም።
ቁርአናዊ ሰርቲፊኬት። አላህ ምን አለ? اليوم أكملت لكم دينكم አለ። ዛሬ ዲናችሁን ሞላሁላችሁ። وأتممت عليكم نعمتي وأتممت عليكم نعمتي፣ ጸጋዬንም ለእናንተ ሞላሁኝ አለ። በእናንተ ላይ አወረድኩኝ አለ። ورضيت لكم الإسلام دينا። الله أكبر። ከዲንም እስልምናን ለእናንተ ወደድኩኝ ይላል አላህ። الله أكبر። በሱረቱል ማኢዳ አንቀጽ 3 ላይ فهذه شهادة من رب السماوات والأرض بأنه قد أتم الرسالة وأكمل الدين لنا ببعاثة النبي صلى الله عليه وسلم وما قبضه سبحانه حتى أتم به الدين። الله أكبر። ምን ይበቃን ይሆን? በዲን ላይ ለምንነግድ ደላላዎች ይሄ ቁርአን አያ እንዴት ተረድተነው ይሆን? ሐቂቃ በዲን የምንደልል ሰዎች الله أكبر። የሰማይና የምድር ጌታ አላህ ሱብሓነሁ ወተዓላ የተጣለባቸውን አደራ በብቃት መፈጸማቸውን በዚህ አረጋግጦላቸዋል። ሙሉ የሆነ ዲን ለዚህ ኡማ አስረክበዋል። ነገ ጧት አንቺም ሙሉ አድርገሽ ነው በጀነት ሂሳብሽን መተሳሰብ ያለብሽ። ሶላት ላይ ዘረፈሽው፣ ሒጃብ ኒቃብሽ ላይ አጉድለሽው፣ الله أكبر፣ ጾምሽን አርክሰሽው፣ ሴትነትሽን አበላሽተሽው፣ ምላስ ጆሮሽ፣ አጠቃላይ የስሜት ህዋሳትሽ በሐራም ተጨማልቆ እንዴት ነው ሰለፍይ የምትሆኚው አንቺ? ሙሉ ዲን እኮ ነው የተሰጠሽ። الله أكبر። ወላሂ እዚያ እዚህ ልቦቻችን እንደፈለጉ የሚገለባበጡ ሰዎች መጠንቀቅ አለብን። አንዳንዱ ፊርቃ በሽታው الله أكبر الله أكبر የሸይጣን ፈተና ይጨመርበትና ወላሂ ከሐቅ ማዕቀፍ ወጥተን ነው የምንቀረው። ይሄ የሰለፎች መንገድ ብሎ ማለት ከግላዊ ፍላጎት፣ ከግላዊ ስሜት፣ ከጭፍን ተከታይነት የራቀ ነው። ለሐቅ ስትይ ትዋደጃለሽ፣ ለሐቅ ስትይ ትለያያለሽ። በቃ ይሄ ነው ሚዛኑ። በሐቅ ትገናኛለሽ፣ በሐቅ ትለያያለሽ። ቁርአን ሐዲስ ይለይሻል። በቃ ይሄን ነው ሲያደርጉ የነበሩት ሰለፎቻችን። ሙሉ ነው ዲኑ። ይሄን ሙሉ ዲን በጥቅም በጭፍን ተከታይነት
الله أكبر الله أكبر كبيرا። ወላሂ ብዙ ነገር መናገር ይኖርብናል፣ ግን ካለን ጊዜ አንጻር አላበዛባችሁም። ዞሮ ዞሮ ግን ወላሂ የሚከስረውም የሚሸወደውም በኋላ በነዳማ ጣቱንም የሚመጠው በጸጸት የሚቃጠለው ዛሬ ላይ በሱና የቀለደ ነው። ዛሬ ላይ የሰለፎች ተከታይ ነኝ እያለ በሱና የነገደ አካል ነው። ነገ አላህ ፊት ከምንዋረድ ዛሬ ላይ በሱና መነጽር ነው ሁሉንም ነገር ልናስተናግድ የሚገባን። አላህ መሰከረ እንግዲህ ይሄ ዲን ሙሉ መሆኑን ሶሓቦችን መሰከሩ። الله أكبر፣ ሶሓቦችን መስክረዋል። ويقول صلى الله عليه وسلم في حجة الوداع፣ በሐጀተል ወዳዕ ጊዜ ነቢዩ عليه الصلاة والسلام ምን አሉ? تركت فيكم በእናንተ መካከል ትቼላችኋለሁ አሉ። ما لن تضلوا بعده إن اعتصمتم به፣ ይህን ከጨበጣችሁ ከያዛችሁ የማትጠሙበትን ትልቅ ሀብት ትቼላችኋለሁ አሉ። በእናንተ መካከል كتاب الله፣ እሱም ምንድን ነው አሉ? የአላህ መጽሐፍ ቁርአን ነው አሉ። በቁርአን ማን እንዳኝ ዛሬ? በቁርአን ማን ይደር ይተዳደርበት? ወላሂ الله أكبر። ተራ ተራ ውዳቂ ነገር እኮ ነው ሁላችንን የሚገዛን። الله أكبر። ለቁርአን እጅ ከምንሰጠው ይልቅ ብዙዎቻችን በተራ ተረት ተረት እንሸነፋለን። ለቁርአን ግን ና እጅ ስጥ፣ ሐልህን አስተካክል፣ ተውሒድህን አስተካክል፣
ከቢድዓ ራቅ ስንባል አላሁ አክበር ብዙዎቻችን የሰማይ ያክል ነው የሚርቀን። ይቀጥላል ይሄ የሐጀተል ወዳዕ ሐዲሳቸው የነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ከዛ ምን አሉ? ወአንቱም ተስአሉነ ዐኒ አሉ፣ ስለ እኔ ትጠየቃላችሁ አሏቸው። ሐጀተል ወዳዕ የመሰናበቻው ሐጅ ጊዜ ማለት ነው። ሰሓቦቹን ፈማዛ አንቱም ቃኢሉን፣ ምንድን ነው መልሳችሁ? ምንድን ነው የምትናገሩት አሏቸው። ቃሉ ነሽሀዱ አነከ ቀድ በለግተ ወአደይተ ወነሰሕተ ብለው መለሱ ማለት ነው። እንመሰክራለን፣ ተግባርህን አድርሰሃል፣ ምክርህን ሰጥተሃል፣ እስከ ጫፍ ድረስ መምከር እስከሚገባህ ድረስ መክረሃል፣ የታዘዝከውን አድርሰሃል ብለን እንመሰክራለን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈየሽሩ ዓለይሂ ሰላቱ ወሰላሙ ቢኡስቡዒሂ ኢላ ሰማኢ ወየንኩቱሃ ኢላ ልአርድ የቁል አላሁመ ሽሀድ አላ ሀል በለግቱ አላሁመ ሽሀድ ሰላሰ መራቲን አኽረጀሁ ሙስሊም። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ያንን አዎንታዊ መልስ ሲያገኙ ጌታዬ መስክርልኝ፣ ጌታዬ መስክርልኝ እያሉ ጣታቸውን ወደ ላይ እየቀሰሩ ወደ መሬት እያመላከቱ ተናገሩ ማለት ነው። ሶስት ጊዜ ያ ምርጥ ትውልድ ምንም የቀረ ነገር የለም ያ ረሱለላህ አድርሰዋል፣ ኃላፊነትዎን ተወጥተዋል ብለው የመሰከሩት ወላሂ ተወጥተዋል። ዛሬ እንመሰክራለን እኛም ደርሷል፣ አንድም የቀረ ነገር የለም። ዛሬ ላይ ግን የዲን ነጋዴ ደላላዎች ዲኑን በልተውታል። የትኛው ቦታ ላይ ጥቅም እንደሚያጋብሱበት ያውቁታል። ርካሽ ተወዳጅነት የሚያገኙበትን ስለሚያውቁበት ቢድዓ ሰገሰጉበት። ያንን ማን ያውጣው? እኔና አንቺ ተኛን፣ ሌላውም ተኛ። ማን ይድረስለት? ይሄ ዲን? እንንቃ፣ ለዲናችን እንስራ። እንዲሁ ዝም ብሎ በሆነ ባልሆነው መባላት ሳይሆን ትልልቁን አደጋ መከላከል ቅድሚያ ያስፈልጋል። ትልቁን ቢድዓውን ሽርኩን ስንዋጋ ኢንሻአላህ የእኛ ችግር ትንንሹ ችግር አብሮ እዛው እየተጨፈለቀ እየታጠበ ይወጣል ማለት ነው። የተጨመቀ ቢድዓና ሽርክ ላይ የዘመተ ሰው፣ ቢድዓና ሽርክ ላይ ትልቁ አጀንዳ ያደረገ ሰው የእሱ ትንንሽ በሽታዎች እዛው አብረው ይስተካከሉለታል ማለት ነው። በትልቁ ስለማንለፋና ስለማንሰራ የእኛ ትንንሽ በሽታዎች አስረው ያዙንኛል እንዳንንቀሳቀስ ማለት ነው። هذه شهادة أيضا من خير خلق الله بعد الأنبياء صحابة النبي صلى الله عليه وسلم بأنه بلغ وأدى ونصح صلى الله عليه وسلم شهادة خير القرون بذلك. የምርጡ ትውልድ የምርጡ ኡማ ምስክርነት በቂ ነው። የእኛ ምስክርነት ደግሞ በዋናነት በአሁን ሰዓት የሚፈለገው በተግባር ነው። ዓቂዳሽ የተስተካከለ መሆን አለበት። ሰላትሽ የተስተካከለ መሆን አለበት። ዒባዳሽ የተስተካከለ መሆን አለበት። አኽላቅሽ የተስተካከለ መሆን አለበት። እህቴ ወንድሜም በዛው ልክ፣ አባቴም በዛው ልክ፣ እናቶቻችንም እባካችሁ ሙጭጭ አትበሉ ቢድዓ ላይ። ወላሂ ነገ ጀነትን ለመውረስ ከፈለጋችሁ እናት አባቶቼ ሆይ የሰለፎቻችሁን ፋና ተከተሉ። ተራ የመንደር ወሬኛ፣ ተራ የመንደር ሆዳም ዲናችሁን ገደል አይክተትባችሁ በአላህ። ወላሂ ትልቅነት ሰውን ልናከብረው ይሄ እንዴት አለ ቃልቻ ነው፣ ይሄ እንዴት አለ ዓሊም ነው ልንለው የሚገባው ባለው የተቅዋ ስንቅ ልክ ነው፣ ባለው የተውሂድ ግንዛቤ ነው፣ ባለው የሱና ተጥቢቅ ነው። ሱና ጋር ያለው ዓላቃ ነው መወሰን ያለበት። እናት አባቶች ሆይ እንዲሁ ዝም ብሎ ጫት ስለበላ አዳሩን ግጥም ስላነበነበ ወላሂ የእናንተ መሪ ሊሆን አይገባውም። ይሄ ዲናችሁን በልቶታል እንደ ትል። ፈጥናችሁ ንቁ። እናት አባቶች ሆይ እባካችሁ በዚች የመጨረሻ ዕድሜያችሁ እንኳ የሰለፎቻችሁን መንሃጅ ይዛችሁ ከአላህ ጋር ለመገናኘት ጥረት አድርጉ። ያለፈው አልፏል፣ የከሰረውን ከስረናል። ከዛሬ በኋላ ከዚች ሰዓት በኋላ ያለውን ቅጽበት እናስተካክል። ሐቂቃ ሌላ ነገር የለውም እኮ የሰለፎች መንሃጅ። ሱና ላይ ቀጥ እንበል። የነቢዩን መንገድ የነቢዩን ሱና እግር በእግር ተከትለን ተግባራዊ እናድርግ ነው። ሌላ ነገር የለውም እኮ፣ ሌላ calculus፣ ሌላ ፊዚክስ፣ ሌላ ድብቅ ሴራ የለውም። ጠላቶች፣ ጥቅማቸው የቀረባቸው አካሎች፣ የዲን ደላላና ነጋዴዎች ታፔላ እየለጠፉበት እንጂ ማለት ነው። አላህን እንፍራ ወላሂ። ይሄ ሰለፎች መንገድ ብሎ ማለት ፈሪሳለቱሁ ካፊየቱን ሻፊየቱን ዓማህ። አላሁ አክበር። የነቢዩ ዓለይሂ ሰላቱ ወሰላም ሪሳላ፣ የእሳቸው መናሃጅ ብሎ ማለት ካፊያ ነው፣ ሙሉ ነው፣ በቂ የሆነ ነው። ሻፊያ፣ አላሁ አክበር፣ ፈዋሽ የሆነ፣ ፈለግሽውን በሽታ አንቺ እስልምና ውስጥ ፈውስ ታገኛለሽ። የቀልብ በሽታ፣ የአካል በሽታ። እኛ ብቻ እንመን፣ እኛ ብቻ ቀጥ እንበል እንጂ። አላሁ አክበር። ሒጃብ ላይ ኒቃብ ላይ ያለሽን አቋም ማስተካከል ያልቻልሽ እንዴት ነው አንቺ ሰለፊ የምትባዩ? አላሁ አክበር። እስኪ መጀመሪያ ራሳችንን እናሸንፍ። ምላስሽን መገረዝ ያልቻልሽ፣ በሐሜት ምላስሽ ቆሽሾ ውሎ እያደረ እንዴት ነው አንቺ ሰለፍይ የምትሆኚው? እንዴት አይነት ሞራል ነው ያለሽ እኔ ሰለፍይ ነኝ ለማለት? ሐቂቃ አላህን እንፍራሃቶቼ። ዒልም መፈለግ ላይ፣ ተውሂድን ነሽር ማድረግ፣ ቢድዓን መከላከል ላይ ተሳሁል እያለ፣ ይሄ መሰላቸት ስንፍና እያለ እንዴት ነው እኛ ሰለፎች የምንባለው? ሐቂቃ አላሁ አክበር። በቀን አንድ ገጽ እንኳ ቁርአን ሳንቀራ እየዋልን፣ አላሁ አክበር፣ ሐራም ስናይ፣ ሐራም ስናጨማልቅ፣ ሐራም ስንበላ ውለን እያደርን እኛ ሰለፎች ነን? ራሳችንን እንፈትሽ። ይሄ ዲን ከማል ነው የተባለው እኮ ዝም ብሎ አይደለም፣ ዝም ብሎ አይደለም እኮ፣ ብዙ ተለፍቶበታል፣ ብዙ መስዋዕትነት ተከፍሎበታል። እህቶቼ፣ እንዲሁ እንደኛ መጫወቻ ሆኖ አይደለም ሐቂቃ። ይሄ ዲን እኮ ሙሉ ነው ሲባል ዝም ብሎ ተረት ተረት እንዳይመስለን ብዙዎቻችን። ለምሳሌ እስኪ የተወሰኑትን እኔ ነቢዩ ዓለይሂ ሰላቱ ወሰላም ሁሉንም ነገር ለእኛ አድርሰዋል፣ አስተምረዋል። ምሳሌ ወዓለመሁም ኩለ ሸይእን ሐታ ዐደበ ተኸሊ ወዐደበ ልጅማዕ ወነውሚ ወልቅያሚ ወልቁዑድ ወልአክሊ ወሹርቢ ወልሩኩቢ ወኑዙል። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም የሽንት ቤት አጠቃቀም፣ የግብረ ሥጋ ግንኙነት አዳብ ምን እንደሆነ፣ የመኝታ አዳቦች፣ ስንቀመጥ፣ ስንቆም፣ የአመጋገብ አዳብ፣ የመጓጓዣ አጠቃቀም አዳብ፣ ስንወርድ ስንወጣ፣ ወሰፈሪ ወልኢቃማ፣ በሰፈር እንዴት አድርገን መኖር እንዳለብን፣ ወሶምቲ ወልከላም፣ ንግግር ላይ ዝምታ ላይ በምን አይነት መልኩ ማስተናገድ እንዳለብን ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። ሙሉ ነው የኛ ዲን። አላሁ አክበር። ወልጊና ወልፈቅር ወስሐት ወልመረድ ወጀሚዕ አሕካም ልሐያት ወልመውት፣ ስለ ድህነት፣ ስለ ሀብት፣ ስለ ሞት፣ ስለ በሽታ፣ ስለ ህይወት፣ አላሁ አክበር፣ የቀረ ነገር የለም እስልምና። ከዚህ ሁሉ ህይወትሽ ሊማር ይገባል ማለት ነው። ወወሰፈ ለሁም ልዓርሸ ወልኩርሲየ ወልመላኢከተ ወልጅነ ወናረ ወልጀነተ ወየውመ ልቅያመት ወማ ፊህ ሐታ ከአነሁ ረእዩ ዐይኒን። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም ስለ መላኢካ፣ ስለ ዓርሽ፣ ስለ ኩርሲይ፣ ስለ ጅን፣ ስለ እሳት፣ ስለ ጀነት፣ ስለ የውመል ቅያማ አሕዋል ልክ ባይናችን እንደምናየው እስከምናየው ቀድር ስዕላዊ በሆነ መልኩ ነው ያስተማሩን። አላሁ አክበር። ጀነትን ባናያትም ልክ እያየናት በሚመስል መልኩ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ለእኛ ያደረሱን ማለት ነው። አላሁ አክበር።
وعرفهم معبودهم وإلههم أتم تعريف حتى كأنهم يرونه ويشاهدونه بأوصاف كماله ونعوت جلاله. الله أكبر። ነቢዩ ዓለይሂ ሰላቱ ወሰላም
ጌታችንን አላህን ሱብሓነሁ ወተዓላን በምን አይነት መልኩ ማወቅ እንዳለብን ሲፈተል ከማል በሚያማምሩ ስነ ምግባሮች ታንጸው የአላህን ምርጥ ስሞችና ባህሪያቶች ሲፈተል ከማል ምሉእ በሆነ ሁኔታ ነው እንድናውቀው ያደረጉት። አላሁ አክበር። ይሄ ሙሉ ዲን ነው የኛ ዲን የሚያስብለውም ይሄ ነው። وعرفهم الأنبياء وأممهم وما جرى لهم። ነቢዩ ዓለይሂ ሰላቱ ወሰላም የነቢያቶችን ምንነት፣ ነማን እንደሆኑ፣ የት እንደተላኩ፣ ስለ ህዝቦቻቸው ሳይቀር በምን አይነት ሁኔታ እንደጠፉ፣ እምነታቸው እንዴት እንደነበር፣ ዓቂዳቸው እንዴት እንደነበር አስተምረውናል። وما جرى عليهم معهم حتى كأنهم كانوا بينهم፣ ልክ መካከላቸው እንደነበሩ በዘመናቸው የተላኩ ነው የሚመስለው ነቢዩ ዓለይሂ ሰላቱ ወሰላም ለእኛ ያስተማሩን ያደረሱን መረጃ ማለት ነው። በእነሱ ላይ ምን እንደመጣ ምን እንደደረሰባቸው ሁሉ ማለት ነው። አላሁ አክበር። ወዓረፈሁም ሚን ጡሩቅ ልኸይሪ ወሸሪ ደቂቀሃ ወጀሊለሃ ማ ለም ዩዓርፍሁ ነቢዩን ሊኡመቲሂ ሰለላሁ ዐለይሂ ወሰለም ቀብለሁ። ማንም ነቢይ ከሳቸው በፊት የነበረ ነቢይ ለህዝቦቹ ያላሳወቀውን ነቢዩ ዓለይሂ ሰላቱ ወሰላም ግን ትንሿንም ሆነ ትልቋን ኸይርም ይሆን ሸር ለኡመታቸው አስተምረዋል፣ አሳይተዋል። አላሁ አክበር። ከማል የሆነ ዲን ነው የሰለፎች ዲን። እህቶቼ ወንድሞቼ፣ ይሄን የመሰለ ዲን ነው እየተጫወትንበት ያለ ነው። ይሄን የመሰለ መንሃጅ ነው ማንም ፈላስፋ እየመጣ ይሄ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው እያለ ብዙዎችን ገደል እየከተተ። وعرفهم من أحوال الموت وما يكون بعده في البرزخ وما يحصل فيه من النعيم والعذاب والروح والبدن ما لم يعرف به نبي غيره። الله أكبر። ነቢዩ ዓለይሂ ሰላቱ ወሰላም ሞትና ሞት ጋር ተያያዥ የሆኑ ጉዳዮችን፣ በበርዘኽ ምን እንደሚያጋጥመን፣ ቀብር ውስጥ እያለን ነዒም እንደምናገኝ ጸጋ፣ ዓዛብ እንደምንቀጣ እዛው እያለን ማለት ነው፣ ሩሓችን በደናችን ማለት ነው። ይሄን ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያስተማሩት ታላቁ ነቢይ። وكذلك عرفهم صلى الله عليه وسلم من الأدلة التوحيد والنبوة والمعاد والرد على جميع فرق أهل الكفر والضلال ما ليس لمن عرفه حاجة من بعده اللهم إلا إلى من يبلغه إياه وينبهه።
ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም መንገዳቸው ሙሉ መሆኑን ከዛሬ ጀምሮ በመረዳት በመንገዳቸው ላይ ቀጥ ማለት አለብን። ሁሌም ፍላጎታችን እርካታውን ሊያገኝ የሚገባው በሰለፎች መንሃጅ ላይ ብቻና ብቻ ነው። እውቀትን ከፈለግን ከሰለፎቻችን መንሃጅ፣ ዒባዳ ከፈለግን ምሳሌዎቻችን እነሱ ሊሆን ይገባል። ዓቂዳን በተመለከተ እነሱ በተረዱበት መሆን አለበት። አጠቃላይ ህይወታችን ሊመራ የሚገባው እንደ ሙስሊም፣ ይህ እኮ ተራ ሙስሊም ዝም ብሎ በቃ በስም ሙስሊም እስከ መቼ በዚህ አይነት ተጉዘን ይህ ስም በቃ አላሁ አክበር። ያም ልክ እንዴት ነው አንድ በግ የሚያግድ ሰው ሊኖር ይችላል። በግ የሚጠብቅ ሰው አንድ በግ አንድ ሰው 2000 3000 በግ ወደ ፈለገበት አቅጣጫ እየነዳ እንደፈለገ ሊያሰማራ እንደፈለገ ሊጠብቅ ይችላል። የኛ ሐል የዛ አይነት መሆን የለበትም። ልክ አንድ ሰው መጥቶ አይ መንገዱ ይሄ ነው ሲለን በዝ ያንኛውን መጥቶ የራሱን ፍልስፍና በዚህ ነው የትክክለኛው መንገድ ሲለን በዛ መሄድ የለብንም። ዛሬ ነው ስንቁ መያዝ ያለበት። እኛ የምንሰንቀው ስንቅ ለብዙ ሰው መድህን ሊሆን ይችላል። ለልጆቻችን፣ ለእናት ለአባቶቻችን፣ ለሚስቶቻችን፣ ለእህቶቻችን፣ ለወንድሞቻችን፣ ለባሎቻችን ሁሉ ይሆናል ማለት ነው። በተለይ በተለይ ለልጆቻችን አቋም ግድ ነው። መልፈስፈስ አያስፈልገውም። እዚህ ላይ ፈጥነን የቢድዓ የሽርክ ኮተቶችን ማራገፍ አለብን። በቃ ለዘመናት ጫንቃችንን ተጭነውን የነበሩ ቆሻሻ አስተሳሰቦች፣ ከሰለፎች መንሃጅ ጋር የማይሄዱ ዓቂዳዎች መውደቅ አለባቸው። በተለይ በተለይ ሒጃብ ኒቃባችንን አስተካክለን መልበስ አለብን። የማይናወጥ አቋም መያዝ አለብን እህቶቼ። ያንን የነቢዩን ዓለይሂ ሰላቱ ወሰላም
የመጀመሪያውን أول الإسلام ን በእግሩ ያቆመው እኮ የማይናወጥ አቋም ነው። በገንዘብ፣ በማስፈራራት፣ በዛቻ፣ በጥቅማጥቅም፣ በጭፍን ተከታይነት ያልተናወጠ አቋም ቀጥ አሉ ሶሓባው። እነ ሙስዓብ ኢብኑ ኡመይር እኮ ዝንጥ ያለ የሀብታም ልጆች ነበሩ። በሰሌን ነው መጨረሻ ላይ ከፈን ጠፍቶ የተቀበሩት። الله أكبر። ለእስልምና ሲሉ እህቶቼ፣ ሰለፎቻችን እነዚህ ናቸው። በቃ ይሄ ነው እኮ አቋሙ። እነ ሰዕድ እናቶቻቸው አንተ ከያዝከው አቋም ካልተመለስክ እሞታለሁ፣ ፀሐይ ላይ ተኝተው እናቱ ማለት ነው። እንኳን አሁን አይደለም 1000 ጊዜ ሩህ እየገባልሽ 1000 ጊዜ የምትሞቺ ከሆነ ሙቺ ነው ያለው። الله أكبر። ይሄ ነው እንግዲህ የሰለፎች አቋም እህቶቼ። الله أكبر፣ الله أكبر። ምን ያማረ ትውልድ ነበረ ሐቂቃ። ዛሬ ግን እኔና አንቺ 50 ሳንቲም 1 ብር ይለውጠናል። الله أكبر። ዲንን ያክል ነገር ይሄ መስዋዕትነት ተከፍሎበታል። ይሄ ሙሉ ዲን። ዛሬ ግን ጺምህን ለማሳደግ፣ ሱሪህን አስተካክለህ ቆርጠህ ለመልበስ፣ ኒቃብ ሒጃብሽን ለመልበስ፣ እናትና አባትሽ ላይ የተጫናቸውን የሽርክ ቀንበር ለማራገፍ እንንቀጠቀጣለን። እኛ ሌላ ሰው እንፈልጋለን። ሌላ ሰው መጥቶ መድህን እንዲሆናቸው። ምን ትሰሪያለሽ አንቺ? ምን ትሰራለህ አንተ? ለሰለፎች መንገድ መሰለፍ ማለት እኮ በዋናነት ተውሂድ መስራት ነው። ዒልም መፈለግ ነው። ተቅዋን ማዳበር ነው። ይሄ ነው ከኛ የሚጠበቀውና በዋናነት ግን እንድንረዳው የምፈልገው ነገር የነቢዩ ዓለይሂ ሰላቱ ወሰላም ዲን ሙሉ መሆኑን ነው። የዛሬው ትምህርታችን ይህን ይመስላል። ሰላሙ ዓለይኩም።